ግርማዊነታቸው በ127ኛው የልደት በዓላቸው ሲታሰቡ። ፍትህ መጽሔት አንደኛ ዓመት ቁጥር 37 የሐምሌ ወር 2011 ዓ.ም እትም የአፄ ኃይለሥላሴ 127ኛ የትውልድ ቀንን በማሰብ ግርማዊነቶ በሚል ርዕስ ንጉሡ በኢትዮጵያ ዘመናዊ ሀገር ምስረታ ያደረጉትን አስተዋጽኦ በተመለከተ በሰፊው አትቷል። እጅግ በሚበዛው ታሪካቸው ብዙ ነቃፊዎች የበዛባቸው አፄ ኃይለሥላሴ በንግስና ዘመናቸው የሰሯቸው ስህተቶችና ያጠፏቸው ጥፋቶች እንደተጠበቁ ሆነው በንጉሠ ነገሥት ቴዎድሮስ የተጀመረውን ዘመናዊ ሀገር የመመስረት ሥራ በማጽናቱም በኩል የነበራቸው ሚና ቀላል አይደለም። መጽሔቱ በዚሁ እትሙ በርካታ ማጣቀሻዎችን በመዳሰስ ጭምር የንጉሡን ሀገራዊ በጎ አበርክቶ ተመልክቷል። በዚህም በሀገሪቱ ዘመናዊ ጦርን ከማዋቀር በኢትዮጵያ የመጀመሪያ የተባለለትን ሕገ መንግሥት እስከ ማበርከት ያደረጉት አስተዋጽኦ ጭምር በዚሁ እትም ተዳስሷል። ከዚህ ባለፈም የሀገሪቱን ኢኮኖሚ ለመለወጥ በየ5 ዓመቱ የሚከፋፈል የኢኮኖሚ እቅድ አዘጋጅተው መሰረታዊ የሚባል ለውጥ ለማስመዝገብ እየሰሩ እንደነበርም ማስረጃዎችን በማጣቀስ አትቷል። በግብርናው ዘርፍም ቢሆን በመላ ሀገሪቱ ከሰቲት ሁመራ እስከ አርሲ ሜካናይዝድ የግብርና ስራን ለማስፋፋት የነበራቸውን ጥረትና ሂደትም በሰፊው ተመልክቷል። ከዚያ በኋላም በነበረው የፖለቲካ ለውጥ ንጉሱ በአብዮት ሲወገዱ የተከተለው የፖለቲካ ውጥንቅጥ እስከ ዛሬም ድረስ ምክንያትና ውጤት ሆኖ ኢትዮጵያን እየፈተነ ያለውን የዘውጌ ፖለቲካ ጅማሮ ሂደት በሰፊው አትቷል። አንድ አፍታ ሚዲያም የንጉሱን 127ኛ ዓመት የልደት በዓልን ምክንያት በማድረግ ፍትህ መጽሔት በዚሁ እትሙ ያዘጋጀውን ሰፋ ያለ ጽሑፍ ለተከታታዮቹ በሚመች መልኩ አቅርቦታል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ግርማዊነቶ በጎሳ መለያየት የሀገርን አንድነት የሚያፈርስ ነው። እኛው እርስ በርሳችን በጎሳ የምንጯጯ ስንሆን የበለጠ ሁከት ተፈጥሮ እስከ ደም መፋሰስ ስንደርስ በራሳችን ላይ ጉዳት አድርሰን ሀገራችንንና ዓላማችንን ለገላጋዮች ሲሳይ ማድረግ ይሆናል። ቀዳማዊ ኃይለ ሥላሴ ሐምሌ 16 1884 ዓ.ም የተወለዱት ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ዘእምነገደ ይሁዳ ከ3 ቀናት በኋላ 127ኛ የልደት ቀናቸው ይሆናል። ግርማዊነቶ እንኳን ተወለዱ። ከ60 ዓመት በላይ ኢትዮጵያንና ፖለቲካዋን ለማዘመን ላይታች ታትረዋል። የተበተነውን አንድ አድርገው ሰብስበዋል። በፊውዳሎች መረን የለሽ የግፍ አገዛዝ ያዘመመን አገር አቅንተዋል። የፖል ሄንዝ Layers of Time: A History of Ethiopia መጽሐፍ ዘመናዊዋን ኢትዮጵያ ለማዋለድ ዳግማዊ ምኒልክ መንገዱን ቢደለድሉም ዕጣ ፈንታዋን ከጨበጡት አፄ ኃይለሥላሴ ነጥሎ ማሰብ እንደሚቸግር አትቷል። ፕሮፌሰር ባህሩ ዘውዴ ቀዳማዊ ኃይለሥላሴ የአፄ ቴዎድሮስን አህዳዊ መንግሥት የማንበር ራዕይን አሳክተዋል ማለታቸውም በድርሳኑ ተጠቅሷል። ጉልበታቸው በዛለበት፣ ዕድሜያቸው በገፋበት፣ ዘመናቸው በጨለመበት የማታ ወራት አዋክበውና አወናብደው ለስር ነቀል ውድቀት የዳረጓቸው ግራ ዘመሞቹ የያ ትውልድ አባላት ከ4 አስርታት በኋላ የነቀፉትን አስተዳደር በጸጸት ለማስታወስ ተገደዋል። አቶ ያሬድ ጥበቡ የአምባሳደር ዘውዴ ረታን የቀዳማዊ ኃይለሥላሴ መንግሥት ጥራዝ አንብበው ባዘጋጁት የዳሰሳ መጣጥፍ ንስሐ መግባታቸውን ነግረውናል። አቶ አንዳርጋቸው ጽጌም ትውልድ አይደናገር እኛም እንናገር በተሰኘው አዲሱ መጽሐፍ አንድ የቀድሞ አውሮፕላን ጠላፊ አብዮተኛ ምሁር እንዳለው የአፄ ኃይለሥላሴን መንግሥት ባንነካካው ኢትዮጵያ ይህን ጊዜ ሲንጋፖር ትሆን ነበር ያለውን ተቀብዬ ሲንጋፖርን ባንሆን ከናይጄሪያ የተሻለች ሀገር ትሆን ነበር ለማለት እኔም እደፍራለሁ ሲሉ መጸጸታቸውን ጠቁመዋል። በዚህ አውድ አንድም የልደት ቀናቸውን ሁለትም አገሪቷ የገባችበትን ወቅታዊ ቅርቃር አስታከን ግዝፈት የነሱ አበርክቷቸውን በሶስት ከፍለን እናያለን። እግረ መንገድም ዛሬ ድረስ ያልተገታው የኋሊት ጉዞ ይነጻጸርበታል። ራስ ተፈሪ ገና በወጣትነታቸው በንግሥት ዘውዲቱ እንደራሴነት የተሾሙበት ዋነኛ መስፈርት ተራማጅ መሆናቸው እንደነበር የታሪክ ዘጋቢዎች ያቆዩት ሰነድ ያስረግጣል። በዚህ ወቅት ነው በነባራዊ ሁነቶች አስገዳጅነት በፊውዳሎች መዳፍ የመንቀላወስ ክፉ ዕጣ የተጋፈጠችን አገር የመታደግ ተጋድሎ የጀመሩት። የምዕራብ አውሮፓን አገራት ጎብኝተው መመለሳቸው ደግሞ የመነቃቃቱ ገፊ ምክንያት ተደርጎ ይወሰዳል። የሳምንታት ቆይታቸው ስልጣኔን ለማንበር የአፄ ምኒልክ የትምህርት ፖሊሲን ማስፋፋት ቀዳሚነት በጥልቀት አርድቷቸዋል። ለስኬቱ ደግሞ ቁርጠኛ ሆነዋል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ራስ ተፈሪ የፈረንጆቹን አገር አይቶ ከመጣ በኋላ አገሬ ለስልጣኔ መፍጠን አለባት ብሎ እንቅልፍ አጥቷል ማለታቸውን የአምባሳደር ዘውዴ ረታ ተፈሪ መኮንን ረጅሙ የስልጣን ጉዞ መጽሐፍ አስነብቦናል። የዛሬይቱ ኢትዮጵያ ድረስ የሰነበቱትና አገር የተበጀባቸው መንግስታዊ ተቋማት በሙሉ ሶፍትዌር የንጉሠ ነገሥቱ ነው። መከራ ጠሪውን መሳፍንታዊ ስርዓት በአሃዳዊ ለመተካት ብቸኛው መፍትሄ ዘመናዊ ሰራዊት መገንባት በመሆኑ የጦር ትምህርት ቤቶችን ከፍተዋል። አየር ኃይልና ባህር ኃይልን በጠንካራ አደረጃጀት ወቅቱን በሚመጥን እውቀትና ዲሲፕሊን መስርተው ነበር። የ Transformation and Continuity in Revolutionary Ethiopia ደራሲ ክሪስቶፈር ክላፋም አጼው በ1960ዎቹ እንደ አውሮፓውያን አቆጣጠር መጀመሪያ በአፍሪካ ተገዳዳሪ አልባ ጦር መገንባታቸውን መስክሯል። ጎትጓች በሌለበት፣ የተቃዋሚ ፓርቲ ግፊት ባልታየበት፣ ጠያቂ ሕዝብ ባልተፈጠረበት የጨለማ ዘመን ከነድክመቱም ቢሆን የመጀመሪያው ሕገ መንግሥት ተረቆ እንዲጸድቅ ፈቅደዋል። ከአዋቃሪዎቹ አንዱ የነበሩት ፊታውራሪ ተክለ ሐዋርያት ተክለ ማርያም የሕጉን መንፈስ ያስረዱበትን አውድ አምባሳደር ዘውዴ ረታ የቀዳማዊ ኃይለሥላሴ መንግሥት መጽሐፍ ላይ ገልጸውታል። ይህ የሚዘጋጀው ሕገ መንግሥት የኢትዮጵያን ሕዝብ በዘር ስሪት ሆነ በሹመት፣ በጌትነት ሆነ በድህነት ሳይከፋፍል ለሁሉም እኩል የሆነ መብት የሚሰጥ መሆን አለበት። ኤርትራ ትተዳደርበት የነበረው ፌዴሬሽን ፈርሶ እንደ ሌላው ጠቅላይ ግዛት ከእናት አገሯ ጋር መቀላቀሏን ተንተርሰው ማሻሻያ ይደረግበት ዘንድ ተስማምተዋል። በኩነቱ ላይ ትልቅ ተሳትፎ የነበራቸው የጆን ስፔንሰር Ethiopia at Bay መጽሐፍ የአማርኛ ትርጉም የሆነው ጥርስ የገባች አገር እውነቱን አስታውሶታል። አስተዳደራቸውን ዘመናዊ የማድረግ የጃንሆይ ጥረት ሕጎችን በማውጣት ብቻ አልተወሰነም። ከጦርነቱ በኋላ የመጣውን ትውልድ ግፊትና ጊዜውን እጅግ ተገንዝበውታል። በኤርትራ ውስጥ የሕገ መንግስት መኖር ከ1848ቱ የፕሩሲ ሕገ መንግስትና ከ1889 የጃፓን ሕገ መንግስት ተውጣቶ ወጥቶ በስራ ላይ የነበረውን የ1930 የኢትዮጵያ ሕገ መንግስትን በአስቸኳይ ለማሻሻል አስገድዷል። ስለዚህም በወልደ ጊዮርጊስ ሊቀመንበርነት የሚመራው ኮሚቴ የዕለት ተዕለት ስራውን ሲያከናውን ግርማዊነታቸው ከዘውድ መማክርት ጽሕፈት ቤት ተቀምጠው ይጠባበቃሉ። ከወልደ ጊዮርጊስ ጋር አክሊሉ ጋረትሰንና ከዋሽንግተን ዲሲ የመጣው ስመጥር የዓለም አቀፍ ሕግ ሊቅና ከ American Journal of International Law አዘጋጆች አንዱ የሆነው ኤድጋር ተርሊንግተን ነበሩ። በተሻሻለው ሕገ መንግስት ውስጥ ከዓለም አቀፍ ሰብአዊ መብቶች ድንጋጌ እንዲሁም ከአውሮፓና አሜሪካ ሕግጋት የተውጣጡ ሰብአዊ መብት ላይ የሚያጠነጥኑ 27 አንቀጾች መካተታቸውን አርቃቂው በተጠቀሰው መድብል መስክረዋል። Layers of Time: History of Ethiopia ም የሕገ መንግስቱ አንቀጽ 3 ለሁሉም ዜጎች የሃይማኖትና የመናገር ነጻነትን እንደሰጠ ጠቅሷል። ታዲያ ለምን አልተተገበረም የሚል ጠያቂ እንኳን ያኔ ዛሬም ገና ሕግ መከበር አለመጀመሩን ግድግዳው ላይ ከተጻፈው ጉልህ እውነታ እንዲረዳ ይመከራል። የወንጀለኛ መቅጫውም ሆነ የፍትሐ ብሔሩ በተለያየ ጊዜ ከተደረገባቸው ማሻሻያ በስተቀር የአጼው በረከት ስለመሆናቸው መዘንጋት የለበትም። እንደ እውነቱ ከሆነ ግን የጃንሆይ መንግስት ከመላው አፍሪካና ከመካከለኛው ምስራቅ አገሮች ይልቅ የበለጠ ለቀቅ ያለ በመሆኑ የተሻለ ነው የሚል ምስክርነት በመጽሐፋቸው ላይ የሰጡት ጆን ስፔንሰር መነሾም ይሄው ነው። አንድ ሃይማኖት ተነጥሎ የስልጣናቸው መሰረትነቱ ሳይረሳ ብሔራዊ ተደርጎ የቀጠለበት ኃጢአት እንደተጠበቀ በ1935 ዓመተ ምህረት በወጣ አዋጅ ቁጥር 2 የኦርቶዶክስ ቤተክርስቲያን ሃይማኖት ነክ ጉዳዮችን የምትመለከትበት ፍርድ ቤት እንድታቋቁም ሲያደርጉ፣ በ1936 ዓመተ ምህረት ደግሞ በአዋጅ ቁጥር 62 ለእስልምና ተመሳሳዩን መፍቀዳቸውን የአቶ በሪሁን ከበደ የአፄ ኃይለሥላሴ ታሪክ ድርሳን አትቷል። በኢትዮጵያ የእስልምና ሃይማኖት ነክ በሆኑ ጉዳዮች በሶስት ደረጃ ፍርድ ቤቶች አሉ። እነዚህም አንድ የሸሪዓ፣ ሁለት የቃዲዎች፣ ሶስት የናይባዎች ናቸው። ለእነዚህ ፍርድ ቤቶች የተሰጣቸው መንፈሳዊ ስልጣን በአዋጁ ላይ ተዘርዝሮ ይገኛል። የድኅረ ዘውድ የቤተ መንግሥት ቡድኖች ሰብአዊ መብትን በተመለከተ ከንጉሱ ያነሰ አረዳድ መያዛቸው በግላጭ የሚታይ ሐቅ ነው። በሕዝባዊ እምቢተኝነት የተሰናበቱትን ወደ ጎን ብለን ዘመነኛውን ኦዴፓ ብንወስድ በየጊዜው የሚያወጣቸው መግለጫዎቹና የከፍተኛ አመራሮቹ ንግግሮች የክሱ ማሳያ ይሆናሉ። የህወሓት የግፍ ሰለባዎች እንደ ማንኛውም ዜጋ ለሚሰነዝሩት ተቃውሞ፣ ትችት፣ ምክርም ጭምር እኛ አስፈትተናችሁ በሚል ስሁት ፕሮፓጋንዳ ሊያሸማቀቁ የሚሞክሩበት መንገድ የድርጅቱን ፖለቲካዊ የብስለት ደረጃ እርቃን ያሰጣ ነው።
ያም ሆኖ እንዲህ አይነቱ ስልት አዲስ አይደለም። ደርግ 17 ዓመት ሙሉ ከጭሰኝነት ገላገልኩ፣ አብዮት አካሄድኩልህ እያለ ጨፍልቆ የገዛበት፣ ህወሓት ከሩብ ክፍለ ዘመን ፈቀቅ ላለ ጊዜ በብሔሮች ነፃ አውጪ ስም የበዛ መስዋዕትነት ያስከፈለበት ነው። የአሁኖቹ ደግሞ ወከል ነው ከሚሉት ማህበረሰብ ባፈነገጠ የግብረ ገብ ዝቅጠት ከእስር ቤት የተፈቱ ሰዎች ዕቃዎቻቸውን በሸከፉበት ፌስታል እስከ መሳለቅ ደርሰዋል። ነገሩን ቧልት የሚያደርገው ግን በሐሰት ለማሰር መተባበራቸውን ዘንግተው የአስፈችነት ውለታ የጠየቁበት ድፍረት ነው። ይሄም ነው ትግሉ ገና መድረሻው ሩቅ መሆኑን እውነታ የሚመሰክረው። በእርግጥ መነሻው ጎሳውን ለስልጣን ማብቃት የሆነ ጠርዘኛ ከአብዮቱ ባቡር መንጠባጠቡ ሳይዘነጋ ኢትዮጵያን አቃፊ ደጋፊ ለሚያደርገው ቀሪው መንገድ መበርታት ግዴታ ነው። እስካሁን የመጣናቸው ዳገት፣ ያቋረጥናቸው ኩርባዎች፣ ያለፍንበት ሸለቆ የአክራሪ ብሔርተኛነትን ዋሾና ቀጣፊነት፣ ምክንያት አልቦነትና መደዴነት አስደንግጦልናል። የትላንቱ ህወሓትም ሆነ የዛሬው ኦዴፓ በፖለቲካ ኃይል ለሚገፋ እብደት በቂ ማሳያ ናቸው። በአገሪቱ ታሪክ እስካሁን ድረስ ስልጣን መጠቅለሉ የሰመረላቸው ዘውጌ ድርጅቶች ሁለቱ የመሆናቸውን እውነታ ልብ ይሏል። በነገራችን ላይ አዴፓም በለስ ቢቀናው ከእነርሱ የተለየ ፍትሐዊና ከአድሎ የነጻ ስርዓት ሊያነብር ይችላል ብሎ መጠበቅ የበዛ ዘረኛነት ነው። የዘውግ ተኮር ድርጅቶች ተፈጥሮ አንድ ጎሳን ማገልገል በመሆኑ ከብሔረሰባቸው ውጭ ላለ ዜጋ ራሮት የለሽ መሆናቸው ተጠባቂ ነው። የለውጥ ኃይሉ 4 ኪሎን በረገጠበት ቅጽበት ያሳደረው ተስፋ ዛሬ የአንድ ማህበረሰብ የብቻ ህልም ሆኗል። በተረኛነትና ዘረኛነት የሚነዱ ደጋፊዎቻቸውም በነጻነት በካይ ፕሮፓጋንዳ ለመሸንገል ሲታትሩ መመልከት ልብ ይሰብራል። በእርግጥ የዚህ ሁሉ ክሽፈት መነሾ ዶክተር አብይ አህመድ ሽግግሩንም ሽምግልናውንም በእኔ ጣሉት ያሉ ጊዜ ነው። አክራሪው ኃይል አላሰራ ብሏቸው ነው አይነቱ ሰበብ ከነፈሰበትና ከሻገተ ሰንብቷል። በየትኛውም መመዘኛ የጠቅላይ ሚኒስትሩ አስተዳደር የአፄውን ያክል ብርቱ ፈተና እንዳልገጠመው ይታወቃል። ንጉሱ በታላቅ ጥበብ መሬት ያወረዱት ቢሮክራሲም ሆነ አንድ የተማከለ መንግስት የማንበር ሂደት ዋነኛው ተገዳዳሪ የራሳቸውን ሰራዊት ያደራጁት ወግ አጥባቂ መሳፍንቱ ሲሆኑ የአብዛኞቹ የቅርብ ዘመድነት ደግሞ መፍትሄውን አወሳስቦታል። ያም ሆኖ ነባሩን የስልጣን እሳቤ ነቅለው መደብ የለሽ የማድረጉን አደገኛ ግብግብ በድል መወጣታቸውን የታሪክ ሰነዶች ያስረግጣሉ። ከፍተኛ መንግስታዊ ኃላፊነቶችን ከስርወ ግንድ ውጪ ባሉና በተማሩ ኢትዮጵያውያን መዳፍ እንዲገባ ያደረጉት ጥረት በከፊል ተሳክቷል። የውጤቱ መግፍኤ ከመሳፍንቱ መደብ ተነጥለው መውጣታቸውና ጠንካራ አቋም መያዛቸው መሆኑን ማስታወሱ ለዶክተር አብይ ጠቃሚ ትምህርት ነው። የታጀሉበትን የብሔር ቅርፊት ሳይሰብሩ እንደምን ሊያሸንፉ እንደሚችሉ ከእርሳቸው በቀር አውቃለሁ የሚል አልገጠመኝም። እሽሩሩ እስከ መቼ እንደሚቀጥል ግልጽ አይደለም። የፖለቲካው ሀዲድ እንዲስተካከል መምከር፣ ስህተትን መጠቆም፣ ጥፋትን ማጋለጥ ሀገር ማፍረስ ነው የሚል አዲስ ትርጓሜ አግኝቷል። ጉዳዩን በቅንነት እንውሰደውና ምናልባት እንደኔ እንደኔ ብዙሃኑ ያልተረዳው እናንተ ብቻ የምታውቁት አደገኛ ችግር ካለ ይፋ አውጡት፣ ለመፍትሄው እንተባበራለን። ከዚህ ባለፈ አፍራሽ የሚለው ፍረጃ ገበያ አይጠራም። የቀድሞዎቹም በዚሁ መንገድ ተጉዘው ከሸለቀቁበት ትሪክ ትምህርት ወስዷል። ስርዓተ መናፍቃኑን ያበዛው ዋነኛ ምክንያት የፌዴራል መንግስቱና የኦዴፓ ድንበር የለሽ ትቅቅፍ ነው። ይህ ደግሞ ለተናጠል ድጋፍ ያስቸግራል። ጠቅላዩን ለማመን ሲያመነታ ድርጅቱ ኦነግን ተመስሎ ግርዶሽ ይሆናል። የሰሞኑ የአቶ ሽመልስ አብዲሳ ምክንያታዊነት የነጠፈበት ንግግርም ይህንኑ ያስረግጣል። ኮሎኔል መንግስቱ ኃይለማርያም ቀለም የተሞላ ጠርሙስ እየወረወሩ የዜጎችን ሞት ባወጁበት፣ አቶ መለስ ዜናዊ በደም አጨቅይተው ያሸነፉበትን ምርጫ ባወደሱበት፣ የጃማይካዊው ቦብ ማርሌ ልደት በዳንኪራ በተከበረበት ዓለማዊው መስቀል አደባባይ ለኢሬቻ መሰባሰብ ተፈጥሯዊ መብት እንጂ የፖለቲካ ድል ማረጋገጫ መሆን አልነበረበትም። ተደጋጋሚ ጊዜ ጫፍ እየረገጡ የጎራ መደበላለቅ የሚፈጥሩት አቶ ሽመልስ ሰሞኑን በዚህ በኩል የተከሰቱት ባህሉ ከኢትዮጵያ አልፎ በዓለም ሕዝብ ቅርስነት የመመዝገቡን አንድምታ በመዘንጋት አይደለም፣ የኦነግ ተለዋዋጭነት ያጎነው ግፍጫ እንጂ። ቀዳማዊ ኃይለ ሥላሴን በኢህአዴጋዊ የብሔር ፖለቲካ ከጠየቅናቸው ወደ ኦሮሞ ማዝመማቸው አይቀርም። ኮሎኔል መንግስቱ ኃይለማርያምንም ይጨምራል። ይሁንና የሁለቱም መሪዎች ስነ ልቦና በኢትዮጵያዊነት ስለተቃኘ ጉዳዩን አስታውሰው ስለማወቃቸውም የሚጠቁም መረጃ አላየሁም። በግሌም ብሔራቸው ትዝ ያለኝን ጊዜ አላስታውስም። በሀገሪቱ ታሪክ የጃንሆይን ያክል ስርኤ መንግስት ዱለታና የአደባባይ ተቃውሞ የተጋፈጠ የለም። ከ1960 እስከ 66 ዓ.ም ባሉት ጊዜያት የጎዳና ላይ አመጽና የተማሪዎች አድማ የዘወትር ክስተት ነበሩ። የጸጥታ ተቋማቱ የወሰዷቸው እርምጃዎች ውግዝ ከመአርዮስነቱ ሳይዘነጋ ከእርሳቸው በኋላ የመጡት መሪዎች በረባ ባረባው ከፈጸሟቸው የጅምላ ግድያዎች ጋር የሚነጻጸር አለመሆኑ የአደባባይ እውነታ ነው።
በአጼው ዘመን ግዝፈት ከነሱት የመፈንቅለ መንግስት ሴራዎች መካከል በ1943 ዓመተ ምህረት በቢትወደድ ነጋሽ በዛብህ መሪነት የተሞከረው ተጠቃሽ ነው። በታህሳሱ ግርግር እጁን ስለመንከሩ የሚነገረው የአቶ ገርማሜ ነዋይ ወዳጅ አሜሪካዊው ሪቻርድ ግሪንፊልድ Ethiopia: A New Political History በሚል ርዕስ ባሳተመው መጽሐፍ የ1943ቱን የክሽፈት መንስኤ ገልጾታል። የአድመኞቹ ይቅር የማይሰኝ ስህተት የኦሮሞን ታዋቂ አርበኛ ደጃዝማች ገረሱ ዱኪን በደጋፊነት ለማሰለፍ መሞከራቸው ነው። በእርግጥ ግሪንፊልድ ስህተት የሚለው ደጃዝማቹ ጉዳዩን አስቀድመው ለቀዳማዊ ኃይለ ሥላሴ በመንገር እቅዱን ያጨነገፉበትን ታማኝነት ነው። ከንጉሥ ተክለ ሃይማኖት በሚዛመዱት የምክትል ጠቅላይ ሚኒስትርነትን ስልጣን እስከ መጨበጥ በደረሱት ለሕግ መወሰኛው ምክር ቤት በፕሬዝዳንትነት የመሾም ዕድል ባገኙት ቢትወደድ ነጋሽ የተቀነባበረው አደገኛ ሙከራ አገር አቀፍ ገጽታ እንደነበረውም ዘግቧል። በውጭ አገር ሰዎች ጭምር የኃይለ ሥላሴ አስተዳደር አውዳሚ ተግዳሮቶች ተደቅነውበታል እስከሚል ድምዳሜ ከተሰጠው የንጉሠ ነገሥቱ ፈተና ያነሰ እንቅፋት የሚያወላክፈው የብሔር መቀነት የጠለፈው ተረኛነት የለከፈው የጠቅላይ ሚኒስትር አብይ አስተዳደር ጃንሆይ ያንን ሁሉ ጀግና የጦር አበጋዝ ከነሰራዊቱ አንበርክከው አገርና ስልጣን ማስከበር ከቻሉበት ታሪክ ቢማር ተጠቃሚ ነው። ንጉሠ ነገሥቱ በቀዳማዊ ኃይለሥላሴ ልክ ታላላቅ የዲፕሎማሲ ድል የተቀዳጀ፣ በዓለም አቀፍ መድረክ የተከበረ፣ በኃያልነቱ ተደማጭነትን ያተረፈ መሪ ዛሬም ድረስ አለመነሳቱ የቁልቁለቱ ጉዞ መገለጫ ነው። ኤርትራና ኦጋዴንን ለመቀላቀል የተከፈለው ዋጋና የተገኘው ውጤት ቢያንስ ንጉሱን በሽንቁር ለመመልከት ያስችላል። የእንግሊዝን መሰሪነት ተጋፍጦ፣ የፈረንሳይን ሴራ አምክኖ፣ ሁለቱ ሰይጣኖችን አፋጦ፣ የአሜሪካኖችን ብልጠት ተቋቁሞ፣ ጣሊያንን ከወራሪ ወደ አማካሪ ለውጦ እንደ አገር መቆም የቻለ ከጃንሆይ በቀር ማን አለ? ያንን የመሰለ አስከፊና ዘግናኝ እልቂት በታየበት ጦርነት ማግስት የቤተሰባቸውን ሐኪሞች ጭምር ጣሊያናውያን በማድረግ ዝምድና ለመፍጠር ሞክረዋል። ጆን ስፔንሰር በሀገሬው ዘንድ የተጠሉትን የእንግሊዝ ወታደራዊ ገዢዎችን ለማዳከም በስውር በጣሊያኖች መጠቀማቸውን ጽፏል። ባለፉት 5 አስርታት እንዲህ አይነቱ የረቀቀ ዲፕሎማሲያዊ ጥበብ የተካነ መሪ አላየውም። ዶክተር አብይ አህመድን እንዳንገመግም አስቀድመው የኔ ተሰጥኦ ልመና ነው ሲሉ የእምነት ቃል ሰጥተዋል። የአፍሪካ አንድነት ድርጅት መቋቋምም ሆነ መቀመጫው አዲስ አበባ መደረጉ ያለ ኃይለሥላሴ የሚታሰብ አልነበረም። የፖል ሄንዝ የፓን አፍሪካን ፖለቲካ ከመምራቱ ወሳኝ ሚና አልተገቱም፣ ምስክርነቱም ዋቢ ነው። ንጉሱ 10 ሜትር ረዝመው የሚታዩት በስልጣን ቆይታቸው ለሕዝብ ያደረጓቸው ንግግሮች ላይ አንዳችም የስድብና የማዋረጃ ቃላት በመጠቀም ስህተት አለመስራታቸው ነው። እንትናቸውን በሳንጃ ወጋናቸው ወራዶች የቀን ጅቦችን በስላሽ ማስገባቱ ማነጻጸሪያውን ያጎለዋል። የግራ ዘመም አስተምህሮን በመንተራስ Yankee go home አንዱ የትግል ግብ ተደርጎ ከመወሰዱ በፊት ወደ ኢትዮጵያ የመጡ አሜሪካውያን የሰላም ጓድ አበርክቶም እንደ ቀላል የሚታይ አይደለም። ይህም በዲፕሎማሲያዊ ውጤት ስር የሚመዘገብ ነው። የአክሱም ሐውልትን ጨምሮ በዘረፋ የተወሰዱ ታላላቅ ቅርሶችን የማስመለስ ጥረት የተጀመረውም በይሁዳ አንበሳ ነው። አጼ ቴዎድሮስ ራሳቸውን ያጠፉበትን ሽጉጥ በእንደራሴነት ዘመናቸው ማስመለሳቸውን ያተቱት በሪሁን ከበደ ሽጉጣቸውን ጠጥተው በወደቁ ጊዜ ከአንገታቸው የነበረውን የሰለሞን ኒሻን ከነወርቅ ሀብሉ ከአንገታቸው አውልቆ የወሰደው ደብሊው አርቡቶኖት የተባለ እንግሊዛዊ ሻምበል ነው። በተወሰደ በ80 ዓመቱ አፄ ኃይለሥላሴ ከእንግሊዝ መንግስት ጋር ተነጋግረው በ1940 ዓ.ም አስመለሱት። ተመልሶ መጥቶ በብሔራዊ ሙዚየም አዳራሽ ውስጥ ክብር ባለው ቦታ ተቀምጦ ሲኖር ግንቦት 25 ቀን 1966 ዓ.ም እሁድ ተሰረቀ ሲሉ መጽሐፋቸው ውስጥ አስፍረዋል። እኒህ ታሪክ ዘጋቢ በወቅቱ የሕግ መወሰኛ ምክር ቤት አባል የለገሃሩ የይሁዳ አንበሳ ሐውልትን መጋቢት 27 ቀን 1961 ዓ.ም ወደ አገሩ ማምጣታቸውንም ሆነ በ1939 የኢትዮ ኢጣሊያ የፓሪስ ስምምነት የአክሱም ሐውልትን የመመለስ ግዴታ እንዲካተት ማድረጋቸውን ዘግበዋል። የአፍሪካን የጋራ መከላከያ ድርጅት የመገንባቱን ሂደት በተመለከተም በአዲስ አበባ ለተሰበሰቡት መሪዎች ነጻነታችንን እየጠበቅን ከምዕራባውያንም ከምስራቅም ተስማምተን መኖር ግዴታችን ነው ስለማለታቸው የአፄ ኃይለሥላሴ ታሪክ ድርሳን ነግሮናል። ተፈሪ መኮንን ረጅሙ የስልጣን ጉዞ የተሰኘ መጽሐፍ ደግሞ ወደ ኋላ ተመልሶ እንዲህ ይላል። የዓለም ነፃ መንግስታት ማህበር በዤኔቭ ከተማ መቋቋሙን ራስ ተፈሪ ሲሰሙ ኢትዮጵያ አባል ሆና እንድትመዘገብ ፋታ የማይሰጥ ጥረታቸውን ጀመሩ።
ቀዳማዊ ኃይለሥላሴ በሀያላኑ አገራት መሪዎች የነበራቸውን ተደማጭነት የሚያስረግጠው ፖል ሄንዝ እንደ አውሮፓውያን አቆጣጠር በ1971 ዓ.ም. አዲስ አበባ የገቡት የዩናይትድ ስቴትስ ምክትል ፕሬዝደንት አግነው ስለተላኩበት ጉዳይ ለሽፋን ከተነገረው ውጪ የኤምባሲው ጉምቱ ዲፕሎማቶች እንኳን አለማወቃቸውን ካስታወሰ በኋላ እውነተኛው ጉዳይ አሜሪካ ለኮሚኒስቷ ቻይና እውቅና ለመስጠት መዘጋጀቷን ለኃይለ ሥላሴ መናገር ነበር በማለት ጽፏል። አጼው በዚያ ወቅት በ October ወር ሹሞቻቸውን አስከትለው ወደ ቤጂንግ በማምራት ከሊቀመንበር ማኦ ዜዱንግ ጋር ተወያይተው የዲፕሎማሲ ግንኙነት መስርተዋል። ማኦ ለኤርትራ አማጽያን ከሚሰጡት እርዳታ ከመታቀብ በዘለለ ለኢትዮጵያ ኢኮኖሚያዊ ድጋፍ እንደሚያደርጉና ከምስራቅ ወደ ምዕራብ የሀገሪቱን መሃል ሰንጥቆ የሚያልፍ የፍጥነት መንገድ እንደሚሰሩ ቃል መግባታቸውን Layers of Time: History of Ethiopia ከትቦታል። ግርማዊነታቸው የመጨረሻዎቹ ዕድለቢስ ቀናት ተጭነውት ትኩረት የተነፈገው ኢኮኖሚያዊ አበርክቷቸው ነው። ዘመኑን የቀደመው የነጋድራስ ገብረ ሕይወት ባይከዳኝ መጽሐፍን በብርሃንና ሰላም ጋዜጣ በተከታታይ እንዲታተም በማድረግ ንቃተ ሕሊና ለመፍጠር ሞክረዋል። እንደ ስርዓቱ ብያኔም የውጭ ካፒታል ወደ አገር ቤት ለማስገባት ባያሌው ማስነዋል። ወቅቱን የመጠነ ውጤት ማየት ጀምረው እንደነበርም ይታወሳል። ከመጀመሪያው የአውሮፓ ጉብኝታቸው መልስ ኢትዮጵያ የተከበረ ጥንታዊ ታሪኳን እንደጠበቀች፣ ልጆቿን በዘመናዊ ትምህርት ካስተማረችና ጠንክራ ከሰራች ዓለም ከሚጠቀምበት የስልጣኔ ደረጃ ላይ ለመድረስ አትቸገርም የሚለውን ለእውነት የቀረበ የንጉሱን ንግግር አስታውሰን የፖሊሲዎቹ ሁሉ መዳረሻ በቀን ሶስቴ መመገብና ልመናን በማጥፋት ላይ መከንተሩ በራሱ ብዙ ይነግረናል። ቀዳማዊ ኃይለ ሥላሴ የ5 ዓመት የእድገት ዕቅድ በመቅረጽ በተከታታይ ለሶስት ጊዜ ያክል መተግበራቸው ይታወቃል። እንደ አውሮፓውያን አቆጣጠር በ1944 የ10 ዓመት ኢንዱስትሪያዊ እቅድ ተነድፎ ነበር የሚለው ፖል ሄንዝ የመጀመሪያው 5 ዓመት ለመሠረተ ልማት ግንባታ ሲሆን ቀጣዩ ለኢንዱስትሪው እንደነበር አብራርቷል። የውጭ ባለሀብቶች በብዛት እንዲመጡ ያበረታቱ ነበር። ወዳጅ ሀገራት፣ ዓለም ባንክና የተባበሩት መንግስታትን ጨምሮ በርካታ ዓለም አቀፍ ድርጅቶች ለጥሪያቸው ምላሽ ሰጥተዋል። የኢትዮጵያ አየር መንገድ፣ የመንገዶች ባለስልጣን፣ መብራት ኃይል፣ ቴሌኮሙኒኬሽን፣ የማዕከላዊ ስታቲስቲክስ ቢሮም በዚህ ወቅት መቋቋማቸው አይዘነጋም። ብሔራዊ ባንክም ሆነ ሌሎች የፋይናንስ ድርጅቶችም የዚያው ዘመን ጥንስሶች ናቸው። ማርትሬዛም ወደ ብር በዚሁ ጊዜ ነው የተቀየረው። ሰፋፊ እርሻዎችና ዘመናዊ ፋብሪካዎችም ማቆጥቆጥ የጀመሩበት ታሪካዊ ዘመን ዛሬ ትዝታው ብቻ ቀርቷል። ፕሮፌሰር አለማየሁ ገዳ Reading on the Ethiopian Economy በሚል ርዕስ ባሳተሙት ጥራዝ ከማኑፋክቸሪንግ አኳያ ሶስቱን ስርዓቶች አነጻጽረዋል። በቅድመ 1974 እና ድህረ 1991 ዓ.ም. እንደ አውሮፓውያን አቆጣጠር ጥሩ እድገት ሲመዘገብ ከ1974 እስከ 91 ዓ.ም ያለው ጊዜ ከዜሮ በታች የወረደ ነበር። ለዓለም ገበያ የሚቀርበው የቡና ምርት እንደ ፈረንጆቹ አቆጣጠር በ1950 ዓ.ም. 21,000 ቶን የነበረው በ1963 ዓ.ም. 63,000 ቶን መድረስ ችሏል። የመኢሶን አባል የነበሩት ዶክተር ደሳለኝ ራህማቶ The Peasant and the State በተሰኘው የምርምር መጽሐፋቸው ከ1957 እስከ 1961 ቀዳሚው የ5 ዓመት የእድገት እቅድ ትልቅ ትኩረት የሰጠው የሀገሪቱን መሰረተ ልማት መገንባት ላይ ነበር ቢሉም መንግስታዊ ፖሊሲ የእርሻ እድገትን ለመደገፍና የአዝመራ ጥበብን ለማስተዋወቅ መሞከሩን አትተዋል። የሜካናይዝድ የእርሻ ልማቶች ከአርሲ እስከ ሰቲት ሁመራ መስፋፋቱ በሰነዶች ላይ ሰፍሯል። እንዲያም ሆኖ የንጉሱ ወደረኞች በተለይ ጠርዘኛ ብሔረተኞች ስርዓቱን ለአንድ ማህበረሰብ ኢኮኖሚያዊ ጠቀሜታ የሰጠ አድርገው ከመተቸት አልተገቱም። ደሳለኝ ራህማቶ በቀድሞ ስርዓት ማለትም በንጉሳዊው የተተገበሩት የተለያዩ የግብርና ፕሮግራሞች ከክልላዊ አንጻር ከታዩ ከሰሜኑ የበለጠ ደቡቡ ተጠቃሚ ነበር ማለታቸውን ማስታወስ ተገቢ ነው። 50 ዓመታት የኋሊት የቀዳማዊ ኃይለ ሥላሴ ስርዓት ከተጠቀሱት ወሳኝ አበርክቶቹ በተቃራኒው ውግዘትና እርግማን የሚያዘንብበትን ስህተት መስራቱ አጠራጣሪ አይደለም። ይሁንና በድኅረ ዘውድ የገነኑት አገዛዞች የባሱ ሆነው መውጣታቸው አዛውንቱን መሪ ለመናፈቅ አስገድዷል። የሀገረ መንግስት ግንባታን ዳር ለማድረስም ሆነ ዝመናን ለማንበር የሚያበቃ የነብር ጭራ መያዙ ተሳክቶላቸው እንደነበር አይስተባበልም። ጅማሮውም በሕገ መንግስትና ፖሊሲዎች ማሻሻያ አስደግፎ መግራት እየተቻለ በስር ነቀልተኝነት የተንኮታኮተበት ፍርደ ገምድልነት ዛሬ ድረስ ተከፍሎ ያልተጨረሰ ዕዳ ሆኗል። ፋሺስት ኢጣሊያ የፈጃቸውን ምሁራን የተኩት ታላላቅ ሚኒስትሮችም በአብዮት ሰይፍ መታጨዳቸው ውድቀቱን የከፋ አድርጎታል። ለውድመቱ የአዞዎቹ ህቡዕ ቡድን፣ የሰሜን ወንበዴዎችና ተነጣይ የኦሮሞ ልሂቃንን ጨምሮ በተማሩ ማርክሲስቶች የተመሰረቱት መኢሶንና ኢህአፓ የአንበሳውን ድርሻ ይወስዳሉ።
የሞከሩት ስርዓታዊ ሽግግር ከአጼው ኃይለሥላሴዎች ወደ ኮሚኒስት ስላሴዎች የመሆኑ ርቀት ደግሞ የሀቲቱን ባዕድነት ያስረግጣል። ሁነቱን የበለጠ ለመረዳት ትውልዱ ከድንጋሬ እንዲወጣ ታስቦ የተዘጋጀውን ትውልድ አይደናገር እኛም እንናገር መጽሐፍ በምስክርነት ይቅረብ። በአብዮት አምጭነት የሚታወቀው፣ የሚወደሰው፣ የሚረገመው የኔ ትውልድ ጭምር ጥር ወር ላይ የየካቲቱ 1966 አብዮት ከተማችን ደጃፍ ፈረሱን ማሰሩን አላየንም። ከዚህ ወጣት ትውልድ መሃል የአገሪቱን ዕጣ የወሰኑት ሳይቀሩ ጥር ውስጥ የማርክስን ኮሚኒስት ማኒፌስቶ ሳይሆን የማሪዮ ፑዞን ጎድፋዘርን ነበር የሚያነቡት። የአሜሪካ ማፊያ ታሪክ። በወቅቱ የ5 ኪሎ ኢንጂነሪንግ ኮሌጅ ተማሪ ነበርኩ። ምግብ የምንበላው 4 ኪሎ ካምፓስ ነው። የጎድፋዘር መጽሐፍ ገና መታተሙ ነበር። አሜሪካ ሄዳ የነበረች የአማኑኤል ገብረ ኢየሱስ እህት ታደለች ገብረ ኢየሱስ አብሮ አደጌ አምጥታልኝ እያነበብኩ ነበር። ስጨርሰው እሰጥሃለሁ ብዬ ቃል የገባሁለት ለመለስ ዜናዊ፣ ያኔ ለገሰ ዜናዊ ነበር። እየጨቀጨቀ ቢያስቸግረኝ አንድ ቀን በ4 ኪሎና 5 ኪሎ መካከል ስንገናኝ ያነበብኩትን ውሰድ፣ ቀሪውን ስጨርስ እሰጥሃለሁ በማለት መጽሐፉን ለሁለት ሰንጥቄ ሰጠሁት። ከተወሰነ ቀን በኋላም በእጄ የቀረውን ክፍል አስረከብኩት። ወንድም አንዳርጋቸው እንደነገረን በማፊያ ከተቀኙ መሪዎችም ሆነ ከደቀ መዛሙርታቸው ሕግ አክባሪነትን መጠበቅ ንፋስን እንደመከተል ያለ የከንቱ ከንቱ ከንቱ ነው። ወታደራዊ ጁንታውን ዘንግቼው አይደለም። ሚናው ዘውዱን ከመነቅነቅ ይልቅ ወደ አብዮት ቀባሪነት አጋድሎብኝ ነው። ባለፉት 50 ዓመታት የፖለቲካው አቅጣጫ አዲስ ነገር ከመፍጠር ይልቅ ንጉሡ የሰሩትን በማፍረስ መጠመዱ ገሃድ የወጣ ሐቅ ነው። በእርግጥ አሁንም ቀጥሏል። የታሪክ ጎርፍ ያመጣቸው ዘውጌ ድርጅቶች ስሁት ወሬዎችን ተመርኩዘው ጥንት እንዲህ ነበርን አይነት ጩኸትን ወደ ጎን ብሎ ንጉሠ ነገሥቱ ያስገነቧቸውና በስማቸው ይጠሩ የነበሩ መንግሥታዊ ተቋማት ወደ ቀድሞ ስያሜያቸው ይመለሱ ዘንድ ግፊት ማድረግ የዜግነት ግዴታ እንደሆነ ለማስታወስ እወዳለሁ። ህዳሴ ይህ ነው። በድጋሚ ግርማዊነቶ እንኳን ተወለዱ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።